1-0 በሆነው ውጤት አሸንፈዋል። ለመውረድ ቅድሚያ ግምት ከተሰጣቸው ቡድኖች አንደኛው ነው። ታይዎ አዎኒ ነው ጎል ያስቆጠረው። ያው የቀድሞ የሊቨርፑል ተጫዋች ነው። ደስታውን በልኩ ሊያረግ ሞክሯል። ወደ ጀርመን አቅንቶ ለኡኒዮን ሲጫወት እናውቀዋለን። አምና 15 የሊግ ጎሎች አስቆጥሮ ነው የኡኒዮን ከፍተኛ ጎል አግቢም ጭምር ነበር እና እንዴት ግን ኡኒዮን ደግሞ ታይዎ አዎኒን ወደ ኖቲንግሃም ፎረስት መሄድ ወይ ደግሞ ሽያጩን እንዴት እንደተጠቀመበት ስታይ በእግር ኳስ ይሄ አስተዳደራዊ ነገሮችን በአግባቡ የሚሰሩ ሰዎች የቡድኖቻቸውን የወደፊት ስኬት ማንነት እንዴት አድርገው መወሰን እንደሚችሉ ያሳይሽ። ተጨማሪ ጎል ማስቆጠር የሚችሉበትም ልክ እንደዚሁ እድል ነበረ እና የጎሉ መጠን ከዛ በላይ የሰፋ ሊሆን ይችል ነበር። በሊቨርፑል በኩል የቲያጎ አልካንትራ ጨዋታው ሊጀመር ወይ ደግሞ ከጨዋታው አስቀድሞ የቲያጎ አልካንትራ ለጨዋታው ዝግጁ አለመሆን match fitness ኡ ብዙ ጥሩ ያልሆነውን ከርቲስ ጆንስ እንዲጠቀሙት አድርጓቸዋል። የረዥም ጊዜ ጉዳት ነበረበት፣ ብዙ የጨዋታ እድልም አላገኘም። ስለዚህ እንደዚህ አይነት ግዳጅ ውስጥ ገብቷል። የጆሮ ኢንፌክሽን የሚል ነገር እያየሁኝ ነበር።
የጆሮ ኢንፌክሽን
የተባለው አልካንትራ እንግዲህ ተጫዋቾች ትንንሽ የሚባሉ ጥቃቅን የሚባሉ ነገሮች እንደዚህ ካለ ውድ ጨዋታ በጣም ወሳኝ ከሚባል 3 ነጥብ ወደ ኋላ ያርቋቸዋል እና ቲያጎ ሲኖርና ሳይኖር ሊቨርፑል በጣም የተለያየ ነው። ከዛ በተረፈ ግን ትላንትና ከጨዋታው በኋላ መነጋገሪያ የነበረው የኖቲንግሃም ፎረስት ማሸነፍ፣ የዲን ሄንደርሰን የተለየ ደስታና ከደጋፊው ጋር የነበረው የስካር የሚመስል አይነት የደስታ ስሜት እንዳለ ሆኖ የቨርጂል ቫንዳይክ የጭንቅላት ኳሶች መነጋገሪያ ሆነው ነበር እና ቨርጂል ቫንዳይክ ማጥቃቱን ትቶት ራሱ ጎል የሚከላከል ይመስል ነበር ብለው አሹፈውበታል። ተመልክታችሁት ከሆነ በአንድ ብቻ ሳይሆን በተለያዩ አጋጣሚዎች in fact ከዛ በኋላ ለጎል የቀረበ ሙከራ አድርጎ ዲን ሄንደርሰን እንደዚሁ አውጥቶበታል እና እሱም መወደስ ይኖርበታል። ግን ሊቨርፑል በኖቲንግሃም ፎረስት ይሸነፋል ብሎ በፍጹም የጠበቀ አልነበረም።
እንደውም በሰፊ የጎል ልዩነት እኮ የሚጠናቀቅ ነበር የሚመስለው። በእርግጥ ማንቸስተር ሲቲን ካሸነፈ በኋላ ዌስትሃምንም በጠባብ 1-0 ውጤት ነው ያሸነፈው። ግን ደግሞ እንደነዚህ ያሉ ቡድኖች ላይ ምናልባት የማንቸስተር ሲቲውን አቋም የተመለከተ የትኛውም ደጋፊ ወይም የእግር ኳስ ተመልካች ሰፋ ባለ ከአንድ በላይ ጎሎችን አስቆጥሮ ሊቨርፑል ምናልባትም በአሸናፊነቱ የሚቀጥልበት፣ ተከታታይ ሶስት ጨዋታዎችንም የሚያሸንፍበት ይሆናል ተብሎ ተጠብቆ ነበረ። ግን በኖቲንግሃም
አደገኛ የመልሶ ማጥቃት ቡድን ሆኖ ነው ትላንትና ኖቲንግሃም ፎረስት የቀረበው። በተለይ ደግሞ መጀመሪያው አጋማሽ ሊቨርፑል ከስታንዳርዱ በጣም በታች ነበር ብሎ በድፍረት መናገር ይቻላል። Rhythm ኡን ያልጠበቀ ሊቨርፑል ነው በደንብ እያየን የነበረው። ከዛ ውጪ ቅድም ያነሳነው ዲን ሄንደርሰን በተደጋጋሚ ሙከራዎቻቸውን አክሸፍ ነው እና ያልጠበቅነው አይነት ሽንፈት ነው።
የሊቨርፑል አንድ ትልቅ ጨዋታ ማሸነፍ ነገሮችን የሚቀይር መስሎን ነበር። ምክንያቱም በእርግጥ structural የሆኑትን ችግሮች አንድ ጨዋታ ከሲቲ ጋር ጥሩ መጫወት አይፈታቸውም። እንደ እውነት ለመናገር ከሲቲ ጋር ሲጫወቱ እኔ ሲቲ ዘንድሮ invincible ይሆናል የሚል ግምት ነው የነበረኝ። የሆኑ ሳምንታትና የነበረው የሲቲ form ከሌሎቹ ቡድኖች ጋር ሲታይ፣ በዚህ ላይ ኤርሊንግ ሃላንድ ተጨምሮ ያለፈው የውድድር ዘመን የተለየ የነበረው ቡድን ላይ እንደገና የተለየ ጎል አስቆጣሪ ታክሎበት ብዙ ጊዜ ስለ ጓርዲዮላ ቡድኖች እንደዚህ ወይም ስለ ክሎፕ ቡድኖች ሰምተን እናውቃለን። በመጨረሻ ከአርሰናል በኋላ ሌላ invincible እና ይሆን ምናምን ምናምን ይባል ነበር እና ለእንደዚህ አይነት ሳይሸነፍ የውድድር ዘመኑ ሊጨርስ ይችላል የሚል ግምት የሚሰጡ ሰዎች የተሳሳቱ ናቸው እንኳ እንዳይባል የሚያደርግ አጀማመር ነበር ሲቲ የነበረው። ያንን ቡድን ነው ሊቨርፑል ያሸነፈው እና ጥሩ ጥሩም ተጫውቶ ነው ያሸነፈው እና የሆነ spark ይፈልግ የነበረ ይመስለኛል። የሆነ አንድ ጨዋታ ማሸነፍ፣ አንድ ትልቅ ጨዋታ ማሸነፍ፣ የበቀደሙ አይነት size ያለው ጨዋታ ማሸነፍ። ከዛ ዌስትሃምን አሸነፉ። የሊቨርፑል በውድድር ዘመኑ ያየናቸው ሌሎቹ መዋቅራዊ ችግሮች ግን በዌስትሃሙ ጨዋታ እንደገና resurface አደረጉ። ልክ ነው፣ አሸንፈው ወጥተዋል። ሁለት ተከታታይ ጨዋታዎች ላይ clean sheet ነበራቸው። ሁለት ተከታታይ ጨዋታዎች ላይ 1-0 አሸንፈው ወጥተዋል። የሆነ የማገገም ምልክት ተደርጎ ሊወሰድ ይችል ነበር። ግን ችግሩ መዋቅራዊ ከሆነ የሆኑ ጨዋታዎችን በየመሀሉ በማሸነፍ የሚፈታ አይደለም። በውድድር ዘመኑ በሙሉ ሊቨርፑል ስለ ድክመቱ ስናወራ ስለቆየን ድንገት ተኖ የሚጠፋ እንዳልሆነ የሚያሳይ ነው። ምናልባት የዓለም ዋንጫው ይጠቅማቸው ይሆናል። በቀደም ትላንትናም ከብራይተኑ ጨዋታ በኋላ ጓርዲዮላ season ኡ የሚጀምረው ከዓለም ዋንጫው በኋላ ነው ብሏል። ምክንያቱም የዓለም ዋንጫው ክለቦች ላይ ስለሚያሳድረው ተጽዕኖ መገመት አይቻልም። አብዛኞቹ የማንቸስተር ሲቲ ተጫዋቾች ወደ ዓለም ዋንጫው ይሄዳሉ ከጥቂት ተጫዋቾች በስተቀር። አብዛኞቹ የሊቨርፑል ተጫዋቾች ወደ ዓለም ዋንጫው ይሄዳሉ። አብዛኞቹ የትልልቅ ቡድን ተጫዋቾች ወደ ዓለም ዋንጫው ይሄዳሉ። ግን የዓለም ዋንጫው ላይ የሚኖራቸው experience ን ግን አሁን መናገር አይቻልም። የ fitness ብቻ ሳይሆን የአእምሮ። ስለዚህ አላቅም፣ የሊቨርፑልን season shift ሊያረግ ከቻለ የሚችለው የዓለም ዋንጫ ነው። የተወሰኑ ክለብ ውስጥ የሚቆዩ ተጫዋቾች አሉ። ምክንያቱም ለምሳሌ ግብጽ ወደ ዓለም ዋንጫው አይሄድም። ስለዚህ ሞሐመድ ሳላህ ያጣውን የ recovery ጊዜ ያገኛል። Mini pre-season ይኖራቸዋል። አንዳንዶቹን structural ችግሮች ለመቅረፍ ፋታ ያገኛሉ። ምክንያቱም ባለፈው የውድድር ዘመን የቻምፒየንስ ሊግ ፍጻሜና በዚህ የውድድር ዘመን የኮሚኒቲ ሺልድ ጨዋታ መሀል 2 ወር ብቻ ነው የነበረው፣ በቂ አልነበርም። እዛ ውስጥ ደግሞ ለብሔራዊ ቡድን ለጨዋታ የሄዱ ተጫዋቾች ነበሩ። አንዳንዶቹ የኮንትራት issue ነበረባቸው። አንዳንዶቹ በቂ ረፍት አላገኙም። አንዳንዶቹ እንዲህ እና ምናልባት የሊቨርፑልን season ካስተካከለው ችግሩ ከረፈደ በኋላ ሊሆን ይችላል። I think ለዋንጫ ከዚህ በኋላ ተስፋ የላቸውም። ዛሬ አርሰናል ካሸነፈ እንደገና የነጥብ ልዩነቱ ወደ 14 ተመልሶ ይሰፋል እና ስለዚህ እነዚህ ያለፉት ሁለት የሊቨርፑል ድሎች የነገሩን ነገር በመሀል የተገኙ 6 ነጥቦች ናቸው እንጂ መሰረታዊ የሊቨርፑል ችግር ተቀርፎ አይደለም። ደግሞ ነገሮች ሲጠሙ የወደቀ ዛፍ ምሳር ይበዛዋል እንደሚባለው አሁን ያ የተጫዋቾች ብዙ freak ጉዳቶች እንሰማለን። ግን የጆሮ ኢንፌክሽን ለምሳሌ ከጨዋታ ውጭ ሲያስቀራቸው ስንሰማ ምናምን ለምሳሌ ለመጀመሪያ ጊዜ እኔ ብዙ አልሰማም። የጤና ችግር ነው፣ አያጫውተውም። Okay እረዳለሁ። ግን አንዳንዴ ነገሮች ሁሉ ሲጠሙ እንደዚህ ይሆናል። Freak ጉዳቶች ሁሉ ይመጣሉ፣ የሆኑ ሌላ ጊዜ የማያጋጥሙ የሚመስሉ ጉዳቶች። እና ቲያጎ አልካንታራ ደግሞ በተለይ ያለፉት 2-3 የውድድር ዘመናት ላይ ላየነው የሊቨርፑል የጨዋታ evolution በጣም አስፈላጊ ተጫዋች ነው። በቀደም ከዌስትሃሙ ጨዋታ በፊት ራሳቸው የርገን ክሎፕ ወጥተው የዲየጎ ዦታ ከሊቨርፑል የሰሞኑ ጨዋታዎች ብቻ ሳይሆን ከዓለም ዋንጫ ውጪ እንደሆነም ተናግረዋልና እኔ የ season ኡ እስኪቋረጥ በጉጉት የሚጠብቁ ነው የሚመስለኝ። ምክንያቱም well defined የሆነ የ4-3-3 ቡድን ነው የሰሩት ሰውየው። በየአመቱ ወደ ሊቨርፑል ከመጡ ጀምሮ በዛ መንገድ ነው የሚጫወት። አልፎ አልፎ ዲየጎ ዦታ የመጣበት የውድድር ዘመን ላይ 4-2-3-1ን ተጫውተው ያውቃሉ በጣም ጥቂት ጨዋታዎች ላይ። ከዛ ውጭ ግን ይታወቃል blueprint ኣቸው ምን እንደሆነ። ሰሞኑን ግን አንደኛው ጨዋታ ላይ 4-4-2 ይጫወታሉ። አንደኛው ጨዋታ ላይ 4-2-4 ይጫወታሉ። የሆነ ጊዜ ወደ ለመዱት 4-3-3 ይመለሳሉ። የሆነ ጊዜ 4-2-3-1 ይጫወታሉ። ይሄ የሆነ ውሉ እንደጠፋው አሰልጣኝ፣ የሆነ solution ፈልጎ እንዳላገኘና አንዱ ላይ settle እንዳላደረገ አሰልጣኝ ሆነዋል። የርገን ክሎፕ በአስቸጋሪው ጊዜ ነገሮችን adapt ለማድረግ መሞከራቸው አይደለም ችግሩ፣ ግን አንዱም ላይ settle አላደረጉምና ልሞክረው እንደ ይሄንን እስቲ፣ ከዛ አልሰራም፣ እንደገና የሚቀጥለው game ላይ ሌላ አይነት formation ይዘው ይመጣሉ።
ልክ እንደ pre-season experiment ሆነ።
አዎ፣ ከዛ ደግሞ ባለፈው ምናልባት ኑኜዝና ሙሐመድ ሳላህን በ4-4-2 አንድ ላይ ላጫውታቸው እችላለሁ ደግሞ አሉ እና ስለዚህ ችግሮቹ በደንብ መሰረታዊ ናቸው። አሁን የኖቲንገም ፎረስቱ ጨዋታ አሁን ከትላንትናው ጨዋታ በኋላ ምን አሉ? ብዙ በ set አዩ ቅድም ስለ ቫንዳይክ ስታነሳ ነበር። ብዙ በቆሙ ኳሶች ጎል ማስቆጠር የምንችልባቸውን እድሎች አግኝተን ነበር አሉ። ኖቲንግሃም ፎረስትን የሚገጥም ቡድን ከትላንትናው ጨዋታ በፊት ኖቲንግሃም ፎረስት አንድ ጨዋታ ዌስትሃም ብቻ ነው ያሸነፉ። እንዲህ አይነት ኃይለኛ issue፣ structural issue ያለበት፣ 20 ምናምን ተጫዋች አስፈርመው ይሄ ቡድን ውስጥ የሚያስፈልግ ውህደት፣ cohesion፣ synchrony ማምጣት ያቃተውን ቡድን ሲገጥም የጎል እድሎች በሙሉ ከቆሙ ኳሶች መገኘት የለባቸው። እሳቸው ያነሱት እሱን ምናልባት ከአንድ open play ያነሱት የትሬንት አሌክዛንደር አርኖልድ በጭንቅላቱ የሞከረው ለጎል የተጠጋበት አጋጣሚ ነው። ከዛ ውጭ አብዛኞቹ ከቆሙ ኳሶች የተገኙ ናቸው እና እንደ ሊቨርፑል አይነት ብዙ የማጥቃት አማራጮች አሉት። ባለፉት ጥቂት ዓመታት ደግሞ ብዙ የማጥቃት variety ያለው ቡድን በዛ ጨዋታ ላይ የቆሙ ኳሶችን ብንጠቀም ኖሮ ካሉ አሰልጣኙ እኔ ችግሩ ጥልቅ ነው ማለት ነው የምለው። እና ስለዚህ ዓለም ዋንጫው እስኪደርስ አብዝተው የሚጠብቁ ይመስለኛል። የዓለም ዋንጫውን በጉጉት እየጠበቁ ሳይሆን የቡድናቸውን ችግር ለመፍታት፣ የሆኑ ነገሮችን መልሰው recover ለማድረግ ያ ጊዜ ያስፈልጋቸዋል።
ለማስተካከል።
ምክንያቶቹን ባለፈው ሳምንትም በተከታታይ ሳምንታትም አንስተናቸዋል። ብዙ ናቸው። የ squad building ኡ ሊሆን ይችላል። ያለፈው የውድድር ዘመን emotional toll የሚሉት አለ፣ በስሜት ብዙ ውድድሮች ላይ ሄደው የመጨረሻዎቹ disappointment ኦችም፣ physicality ውንም፣ የቡድኑን average እድሜም፣ ያለፉት አመታት ላይ 5-6 አመታት ላይ 40 50 40 50 60 ጨዋታ ያደረጉ ብዙ ተጫዋቾች መኖራቸው፣ የሚለቁትን ወይም እያረጁ ያሉትን በእድሜ እየገፉ ያሉትን ተጫዋቾች ለመተካት የሄዱበት መንገድ እየሰራ ነው የሚል ጥያቄ የተነሳ መሆኑ፣ ብዙ ምክንያቶች አሉ ሊቨርፑልን በተመለከተ። እና ደግሞ እንደ ክሎፕ ረጅም ጊዜ የቆየ አሰልጣኝን በተመለከተ የሚነሱ ተፈጥሯዊ የሆኑ ተጫዋቾቹ አሁን አዲስ sound bite ይፈልጉ ይሆን ወይ የሚልም ጥያቄ ሰዎች አልፎ አልፎ ያነሳሉ። የጎላ አይደለም ክሎፕ ላይ፣ አሁን የክሎፕን እዛ ቦታ ላይ መሆን የሚጠራጠር አሁንም ብዙ ሰው ያለ አይመስለኝም። ሊቨርፑል ቤትም ውስጥ፣ ሚዲያውም ላይ፣ ከዛም ውጭ ያለው የእግር ኳስ public ላይ አሁንና ግን I think እንደሚታየኝ በየ3 ቀኑ ስለሆነ ጨዋታ እያደረጉ ያሉት አሁን መዋቅራዊ የሆኑትን ችግሮች ለመፍታት ጊዜ የላቸውም። ምናልባት የዓለም ዋንጫው ያንን አስፈላጊ ጊዜ ይሰጣቸው ይሆናል።
እሳቸው ናቸው እንግዲህ የሚጠበቁት አይደል? በዚህ በዓለም ዋንጫው አብዛኛው አሰልጣኞች እነ ፔፕን ጨምሮ እንደውም ሲጠየቅ በዓለም ዋንጫው ተጫዋቾች ይሄዳሉ እና አንተስ ምን ትሰራለህ ሲባል of course holiday ያለኝ፣ እኔም ወጣ ብዬ ፈታ ብዬ ነው ጎልፉን ይጫወታል።
ጎልፉን ይጫወታል።
ግን ክሎፕ ለዚህ ጊዜ የላቸውም። አሁን እሳቸው በጣም በውጥረት ውስጥ ያሉበት ጊዜ ነው። እንዳልከው ደግሞ ለማስተካከል ጥሩ ጊዜ ይመስላል ይሄ የዓለም ዋንጫ።